በርካታ ሰዎች በስጋት ምክንያት ከቤታቸው እንዲወጡ መደረጉን መንግስት አስታውቋል። ችግሩ ከተባባሰ አዲስ አበባ ውስጥ በርካታ ቤቶች እንደሚፈርሱ ተነግሯል። በሌላ በኩል ደግሞ የነዳጅ መኪና ግዴታ መጀመሩን አውቀናል። የቀበሌ መታወቂያ ውሰዱ መባሉንና ሌሎችንም ጉዳዮች በተመለከተ በዚህ ዝግጅታችን በዝርዝር እንመለከታለን። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ላለፉት ወራት የነዋሪነት መታወቂያን ሲጠባበቁ የነበሩ ነዋሪዎች ካሁን ጀምሮ መውሰድ እንደሚችሉ ተገለጸ። በተለያዩ ወረዳዎች ተመዝግበው የነዋሪነት መታወቂያን ለመውሰድ ሲጠባበቁ የነበሩ ነዋሪዎች ካሁን ጀምሮ በወረዳቸው እየተገኙ የነዋሪነት መታወቂያቸውን መረከብ እንደሚችሉ የአዲስ አበባ ሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ አስታውቀዋል። ባለፉት ወራት በኤጀንሲው የነበረው ውዝፍ የነዋሪዎች መታወቂያ አሁን ላይ ሙሉ ለሙሉ ታትሞ ለወረዳዎች መላኩን የሚናገሩት የኤጀንሲው ምክትል ዋና ዳይሬክተር አቶ ጥጋቡ ሹመይ አሁን ላይ ቀሪ የሆነው ከጳጉሜ ወር ወዲህ ብቻ የተመዘገበ መሆኑን ተናግረዋል። ቀሪ የነበረው ከ100,000 በላይ የነዋሪዎች መታወቂያ ታትሞ ለወረዳዎች መላኩንና ለአዲስ፣ ለጠፋና ለእድሳት የሚሰጠው የጊዜ ገደብ እኩል መሆኑን ገልጸዋል። መታወቂያቸው ለታተመላቸው ዜጎች ከአጭር የጽሑፍ መልእክት በተጨማሪ በቀጥታ እየተደወለ እየተነገረ መሆኑን ያነሱት አቶ ጥጋቡ በበጀት ዓመቱ በአጠቃላይ 531 ሺህ መታወቂያ ለመስጠት መታቀዱን አክለዋል። በየወረዳው ከዚህ ቀደም ታትሞላቸው ያልወሰዱ ነዋሪዎች መኖራቸውን ያነሱት ዳይሬክተሩ የስልክ መስመራቸው ያልሰራ ነዋሪዎች በመኖራቸው በኤጀንሲው አጭር የስልክ መስመር 7533 በመደወል ማጣራት እንደሚችሉ አመላክተዋል። በሌላ በኩል ደግሞ በአዲስ አበባ በርካታ ቤቶች በመሬት መንሸራተት ምክንያት ስጋት እንደተደቀነባቸው ሰምተናል። በዚህም መሰረት በሚኪሊላንድ ኮንዶሚኒየም የመሬት መንሸራተት አደጋ ነዋሪዎች ከቤት እንዲወጡ መደረጉን መንግስት አስታውቋል። የአዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ የሆኑት ኢንጂነር ወንድሙ ሴታ በቅርቡ በሚኪሊላንድ ኮንዶሚኒየም እና አካባቢው የደረሰውን የመሬት መንሸራተት አደጋ አስመልክቶ ማብራሪያ ሰጥተዋል። አደጋው በአንድ አካባቢ ብቻ የተገደበ ሳይሆን ከሚኪሊላንድ አንደኛ ደረጃ ትምህርት ቤት አጥርና በወረዳ 14 በሚገኝ አንድ ቤተ እምነት ግቢ ውስጥም ተመሳሳይ ጉዳት መድረሱን ኢንጂነር ወንድሙ ገልጸዋል። እንደሳቸው ገለጻ አደጋው የተጀመረው ነሐሴ 15 ቀን 2017 ዓ.ም አካባቢ ሲሆን በመሬት ላይ ስንጥቅ መታየት ከጀመረ በኋላ በከፍተኛ ዝናብ ምክንያት አፈሩ በውሃ በመሙላቱ ወደ መንሸራተት ተቀይሯል ብለዋል። የአደጋው ዋና መንስኤዎች ተብለው ከተጠቀሱት መካከል የኮንዶሚኒየሙ ግንባታ በሚካሄድበት ወቅት የወጣው አፈር ተመልሶ የነበረበት ሁኔታ፣ ከአካባቢው የሚወጣውን ከፍተኛ የዝናብ ውሃ ታሳቢ ያላደረገ የመንገድ ግንባታ መከናወኑና በኮንዶሚኒየሞቹ ዙሪያ ያሉ የጎርፍ ማፋሰሻ ቱቦዎች በቆሻሻ መዘጋታቸው፣ ይህም የዝናብ ውሃ ወደ መሬት እንዲሰርግ በማድረጉ እንደሆነ ጠቅሰዋል። በአዲስ አበባ ዩኒቨርሲቲ የተደረገ ጥናትም በአካባቢው ከ8 እስከ 12 ሜትር የሚደርስ አዲስ ምልስ አፈር መኖሩን ማሳየቱን ኢንጂነር ወንድሙ ጠቁመዋል። የአደጋውን ስፋት ከግምት ውስጥ በማስገባት ለቅድመ ጥንቃቄ ያህል አደጋው በተከሰተበት ብሎክ 13 ውስጥ ይኖሩ የነበሩ 150 ሰዎች ከቤታቸው እንዲወጡ የተደረገ ሲሆን ቤቶቹም እንዲታሸጉ ተደርጓል። ይህም በነዋሪዎች ላይ ሊደርስ የሚችለውን የከፋ ጉዳት ለመከላከል ያለመ መሆኑን ኢንጂነር ወንድሙ ተናግረዋል። ለዘላቂ መፍትሄም ወንዙን ከላይኛው ተፋሰስ ጀምሮ በእርከን ማስተካከልና ከሰው እንቅስቃሴ የጸዳ ማድረግ እንደሚገባ የአዲስ አበባ ዩኒቨርሲቲ ምሁራን ምክረ ሀሳብ ማቅረባቸው ተገልጿል። በሌላ በኩል ደግሞ ከመኪናዎች የሚመነጨውን በካይ ጋዝ ልቀት ለመቆጣጠር የተዘጋጀው አስገዳጅ መመሪያ ከመስከረም 30 በኋላ ሙሉ ለሙሉ ተግባራዊ ይደረጋል ተብሏል። በኢትዮጵያ ደረጃዎች ኢንስቲትዩት የተዘጋጀው ከመኪናዎች የሚወጣን ጎጂ የበካይ ጋዝ ልቀት ለመቆጣጠር የሚያገለግለው አስገዳጅ መመሪያ ከመስከረም 30 ቀን 2018 ዓ.ም ጀምሮ ተግባራዊ እንደሚደረግ የአዲስ አበባ ትራንስፖርት ቢሮ አስታውቋል። ዋነኛ ዓላማው የትራንስፖርት ዘርፉ ለበካይ ጋዝ ልቀት የሁለት ሶስተኛ ድርሻው ያለው በመሆኑ በጎጂ በካይ ጋዞች ምክንያት የሚከሰትን የአየር ብክለት መቀነስ ሲሆን፣ አዲሱ መመሪያ ሙሉ ለሙሉ ሲተገበር መኪናዎች ወደ አየር የሚለቁትን የበካይ ጋዝ መጠን የሚቆጣጠር መሳሪያ ገጥመው እንዲንቀሳቀሱ ይገደዳሉ ተብሏል። የተቋሙ የትራንስፖርት ዘርፍ የአየር ንብረት ክትትልና ቁጥጥር ቡድን መሪ አቶ ግርማ ሳሙኤል የአዲስ አበባ ትራንስፖርት ቢሮ መመሪያው ከጸደቀበት መጋቢት 2017 ጀምሮ ውይይቶች ሲካሄዱበት እንደነበር ተናግረዋል። በዚህም አስገዳጅ መመሪያው ከጸደቀ በኋላ ከታክሲ ማህበራት፣ ከክልል ከተማ አስተዳደሮች እንዲሁም ደግሞ ከሌሎች ባለድርሻ አካላት ጋር ላለፉት 6 ወራት ውይይት ሲካሄድበት መቆየቱን የአየር ንብረት ክትትልና ቁጥጥር ቡድን መሪው ገልጸዋል። በካይ ጋዞች የሚቆጣጠር መመሪያ ማዘጋጀት ያስፈለገው ከመኪናዎች የሚወጣው በካይ ጋዝ ከጊዜ ወደ ጊዜ በማሻቀቡ ነው ተብሏል። የአዲስ አበባ ጤና ቢሮ ይፋ ባደረገው ጥናት በአዲስ አበባ ከተማ ብቻ ከመኪናዎች በሚወጣው በካይ ጋዝ ምክንያት በየዓመቱ ከ1700 በላይ ሰዎችን ለመተንፈሻ አካላት ችግር እንደሚያጋልጡ ተነግረዋል። የወጣው መመሪያ ተግባራዊነትን ለመቆጣጠር የተለያዩ መንገዶች አሉ ያሉት አቶ ግርማ፣ የቦሎ እድሳት ለማካሄድ የቴክኒክ ምርመራ በሚደረግበት ወቅት መኪናው የበካይ ጋዝ ልቀት መከላከያ መሳሪያ መግጠሙ ይፈተሻል። በድንገት በሚካሄድ ፍተሻም እንዲረጋገጥ ይደረጋል። በተጨማሪም የበካይ ጋዝ ልቀት መከላከያ መሳሪያ መገጠሙን የሚያረጋግጥ የምስክር ወረቀት ይሰጣል ሲሉ አብራርተዋል። የምንገኝበት መስከረም ወር ለመኪናዎች ዓመታዊ የተሽከርካሪ ብቃት ማረጋገጫ ለሚሰጡ ተቋማትና ለአጠቃላይ ማህበረሰቡ የማስተማርና የማሳወቅ ስራ እንደሚሰራም አቶ ግርማ ተናግረዋል። በሌላ መረጃ ደግሞ በመጪው 10 ዓመታት ጊዜ ውስጥ 2326 የኤሌክትሪክ ተሽከርካሪዎች ቻርጅ ማድረጊያ ጣቢያዎች እንደሚያስፈልጉ የትራንስፖርትና ሎጂስቲክስ ሚኒስቴር ገልጿል። የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ አቶ በሮ ሐሰን እንደገለጹት ኢትዮጵያ በመጪዎቹ 10 ዓመታት ከ500 ሺህ በላይ የኤሌክትሪክ መኪናዎችን ወደ ስራ ለማስገባት እየሰራች ይገኛል። ለእነዚህም 2326 ቻርጅ ማድረጊያ ጣቢያዎች እንደሚያስፈልጉ ተናግረዋል። በነዳጅ የሚሰሩ ተሽከርካሪዎችን ወደ ኤሌክትሪክ ለመቀየር ከፍተኛ ትኩረት የተሰጠ መሆኑን ያነሱት አቶ በሮ ከዚህ ቀደም የነበረው እቅድ መከለሱን አስታውሰዋል። እሳቸው እንዳሉት በመጪው 10 ዓመት እንደ ሀገር 148 ሺህ የቤት መኪኖችና 4855 የከተማ አውቶቡሶች የኤሌክትሪክ መኪናዎችን ለማድረግ ታቅዶ እንደነበር አስታውሰዋል። ሆኖም ኢትዮጵያ ካላት የተፈጥሮ ሀብትና እምቅ አቅም አንጻር እቅዱ አነስተኛ እንደነበር አንስተው በቅርቡ አንድ ዓለም አቀፍ ተቋም ባጠናው ጥናት መሰረት እቅዱን በማሻሻል ወደ 500 ሺህ ማድረስ እንደተቻለ ገልጸዋል። ጥናቱ ኢትዮጵያ ለዘርፉ የሰጠችውን ትኩረት ያገናዘበ ነው ያሉት አቶ በሮ አሁን ላይ እየተኬደበት ያለው ርቀት ማለትም የፖሊሲና የመንግስት ቁርጠኝነት እንዲሁም ደግሞ የግሉ ዘርፍ ተሳትፎ አበረታች እንደሆነ ጠቅሰዋል። በዚህ ፍጥነት ከቀጠለም በቀጣይ 10 ዓመት ጊዜ ውስጥ ከ500 ሺህ በላይ የኤሌክትሪክ መኪናዎች ኢትዮጵያ ውስጥ እንደሚኖሩ ጠቁመው ለዚህም 2326 የኃይል ቻርጅ መሙያ ጣቢያዎች ያስፈልጋሉ ብለዋል። ኢትዮጵያ የኤሌክትሪክ መኪናዎችን ተግባራዊ ማድረግ የሚያስችሏትን የተለያዩ ስትራቴጂዎች ነድፋ ወደ ስራ ገብታለች ያሉት አቶ በሮ ከስትራቴጂዎቹ መካከልም ለአየር ንብረት የማይበገር የትራንስፖርት ዘርፍን እውን ማድረግ አንዱ ሲሆን ይህም ስትራቴጂ በፈረንጆቹ 2022 ወደ ትግበራ መግባቱን አስታውሰዋል። በቀጣይ 10 ዓመት ጊዜ ውስጥም ከ500 ሺህ በላይ የኤሌክትሪክ መኪናዎችን ወደ ገበያው ማስገባት በሚል እንደ መንግስት የተያዘውን እቅድ እውን ለማድረግ ከፍተኛ ጥረት እየተደረገ መሆኑን ያነሱት አቶ በሮ ይህም የትራንስፖርት ዘርፉን ከጎንዮሽ ጉዳት የጸዳ፣ ለአካባቢ ተስማሚ፣ የዜጎችን የመግዛት አቅም ያገናዘበና ደህንነቱ የተጠበቀ የትራንስፖርት ዘርፍ መፍጠር የሚያስችልና ዘርፈ ብዙ ጠቀሜታ አለው ብለዋል። ኢትዮጵያ ለነዳጅ እያወጣች ያለችውን ከፍተኛ ወጪ ዜሮ ማድረግ ባትችልም በቀጣይ 10 ዓመት ጊዜ ውስጥ ትርጉም ባለው መልኩ ለመቀነስ የተለያዩ ስትራቴጂዎችን ነድፋ እየሰራች እንደሆነ ጠቁመው በፈረንጆቹ ከ2023 ጀምሮ የቤት መኪኖች ወደ ሀገር ውስጥ እንዳይገቡ መታገዱ ይታወሳል። በሌላ በኩል ደግሞ መንግስት ከደረሰኝ ጋር በተያያዘ የሚያደርገውን ጥብቅ ቁጥጥር ማጠናከሩን ሰምተናል። ሱቆች ላይ ከሚደረገው ቁጥጥር ጎን ለጎን መኪናዎች ላይ ጭምር ጥብቅ ቁጥጥር መካሄድ መጀመሩን መንግስት አስታውቋል። ወደ አዲስ አበባ የሚገቡና የሚወጡ ከቦታ ቦታ የሚንቀሳቀሱ የደረቅ ጭነት ተሽከርካሪዎች፣ ሚኒባሶችና አነስተኛ ሽፍን ተሽከርካሪዎች ለጫኑት ዕቃ ህጋዊ ደረሰኝ ስለመያዛቸው ቁጥጥር እየተደረገ መሆኑን የከተማ አስተዳደሩ ገቢዎች ቢሮ አስታውቋል። በቢሮው የኮሚኒኬሽን ዳይሬክተር አቶ ሰውነት አየለ እንደገለጹት ቢሮ ከከተማዋ የትራፊክ ማኔጅመንት ባለስልጣን ጋር በመቀናጀት እያካሄደ ያለው የዘመቻ ስራ ተሽከርካሪዎቹ የጫኑት ማንኛውም ዕቃ በህጋዊ ግብይት በደረሰኝ ስለመፈጸሙ ማረጋገጥን ያለመ ነው ብለዋል። በዚህም በአንድ ሳምንት በተለያዩ ክፍለ ከተሞች በተካሄዱ የቁጥጥር ስራዎች በኮልፌ ቀራኒዮ 11፣ በንፋስ ስልክ ላፍቶ 4፣ በአቃቂ ቃሊቲ 5፣ በለሚ ኩራ 7 እንዲሁም ደግሞ በጉለሌ 7 ተሽከርካሪዎች ለጫኑት ዕቃ ዕለታዊ ደረሰኝ ሳይዙ መገኘታቸውን ገልጸዋል። በመሆኑም ለተፈጸመው ህገወጥ ተግባር አስተዳደራዊ የቅጣት እርምጃ ከመውሰድ ባለፈ ለጫኑት ዕቃ ህጋዊ ደረሰኝ እንዲቆርጡ መደረጉን አስረድተዋል። እየተካሄደ የሚገኘው የቁጥጥር ስራ ተሽከርካሪዎቹ በሁሉም አቅጣጫ የተለያዩ የኮንስትራክሽን ግብዓቶች፣ ሸቀጦችና የምግብ ምርቶችን ከቦታ ቦታ በሚያንቀሳቅሱበት ጊዜ ህጋዊ የግብይት ደረሰኝ መያዛቸውን ማረጋገጥ መሆኑንም ጠቁመው ስለሆነም ማንኛውም የተሽከርካሪ ባለቤትና አሽከርካሪ እንዲሁም ነጋዴ በመኪናዎች ላይ ጭኖ ለሚያንቀሳቅሰው ማንኛውም ምርት በዕለቱ የተቆረጠ ህጋዊ ደረሰኝ የመያዝና ለከተማው የገቢዎች ቢሮ የቁጥጥር ሰራተኞች የማሳየት ኃላፊነት እንዳለበት ገልጸዋል። በሌላ በኩል ደግሞ ከ8 ሚሊዮን በላይ ዜጎች በቴሌብር አማካኝነት የብድር አገልግሎት ማግኘታቸው ተገለጸ። ኢትዮ ቴሌኮም በቴሌብር አገልግሎት አማካኝነት 8.4 ሚሊዮን ለሚሆኑ ዜጎች ከ19.8 ቢሊዮን ብር በላይ ማበደሩን አስታውቀዋል። በቴሌብር አገልግሎት ከ4.1 ትሪሊዮን ብር በላይ ግብይት መፈጸሙ የተገለጸ ሲሆን በቀን 7.6 ቢሊዮን ብር የገንዘብ እንቅስቃሴ መኖሩ ተመላክቷል። የቴሌብር አገልግሎት ከተጀመረበት ጊዜ ጀምሮ 52 ሚሊዮን ዜጎች የአገልግሎቱ ተጠቃሚ እንደሆኑ የገለጹት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በዚህም 4.1 ትሪሊዮን ብር ግብይት እንደተፈጸመ ተናግረዋል። በመደበኛ የባንክ አገልግሎት ሲሰጥ የቆየውን አገልግሎት በማዘመን በዲጂታል መንገድ ገንዘብ ለመበደር አስቻይ ሁኔታ ለመፍጠር ተችሏልም ሲሉ ተናግረዋል። ከቴሌብር አገልግሎት በተጨማሪ ከ700 በላይ ከተሞች የአራተኛው ትውልድ ወይም 4G አገልግሎት ተጠቃሚ መሆናቸው ተገልጿል። ኢትዮ ቴሌኮም የአምስተኛው ትውልድ ወይም 5G ቴሌኮም አገልግሎት ተጠቃሚ እንዲሆኑ ለማስቻል እየተሰራ እንደሚገኝም ተነግረዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ አክለውም ተቋማት የሚሰጡትን አገልግሎት ከሰልፍ የተላቀቀ እንዲሆን ማድረግ ይገባቸዋል ሲሉ ተናግረዋል። በሌላ መረጃ ደግሞ ባንኮች መሬትን ከግምት ያስገባ ብድር መስጠት መጀመራቸውን አውቀናል። በዚህም መሰረት የይዞታ ማረጋገጫ ሰርቲፊኬትን በመጠቀም ከ5.6 ቢሊዮን ብር በላይ ብድር መሰጠቱን ሰምተናል። በገጠር መሬት አስተዳደርና አጠቃቀም በለማው የዲጂታል system አማካኝነት ከ20 በላይ አበዳሪ ድርጅቶች ማለትም ባንኮችና ማይክሮፋይናንስ ተቋማት የይዞታ ማረጋገጫ ሰርቲፊኬትን እንደ ዋስትና በመጠቀም ብድር ማቅረብ መቻላቸው ታውቋል። በዚህም በሀገር አቀፍ ደረጃ ከ5.6 ቢሊዮን ብር በላይ ብድር ለአርሶ አደሮች መቅረብ መቻሉን ሰምተናል። 6.8 ቢሊዮን ብር የሚገመቱ የተለያዩ የግብርና ማሽነሪዎችን፣ ፓምፖችና ሌሎች የእርሻ መሳሪያዎችን ማቅረብ መቻሉ ተጠቅሷል። ባለፉት ዓመታት በተሰሩት ስራዎች ከ30 ሚሊዮን በላይ የመሬት ይዞታዎች ተለይተውና ተመዝግበው ለአርሶ አደሮች ሰርቲፊኬት የመስጠት ስራ ተከናውኗል ሲል የግብርና ሚኒስቴር አስታውቋል። በተጨማሪም ይህንን ስርዓት በመጠቀም ከ4 ሚሊዮን በላይ የመሬት መብት ግብይቶች መፈጸማቸው ተገልጿል። ብሔራዊ የገጠር መሬት አስተዳደር መረጃ ስርዓት በአገር አቀፍ ደረጃ በ10 ክልሎች፣ በ70 ዞኖች፣ በ516 ወረዳዎች ውስጥ ባሉ 13,000 ቀበሌዎች ተግባራዊ መሆን ችለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።